ሰላም፣ እንዴት ናችሁ?
በዛሬ ቪዲዮአችን product ኦችን ስንገዛ ምን አይነት ingredient ኦችን እንይ።
አዎ፣ ሻምፖ፣ conditioner ወይም ደግሞ የፀጉር ቅባቶችን በምንገዛበት ጊዜ የትኛውን አይነት ኬሚካል መኖር የለባቸውም ከሚባሉ ባይኖሩ ጥሩ ነው። ካላቸው በምንም case ቢሆን እነዛን ሻምፖዎች ወይም conditioner ኦች እንዳትጠቀሙ የሚባሉ የ ingredient አይነቶች ወይም ከውስጥ የተሰሩበት ሻምፖ የተሰራበት ኬሚካል አይነቶችን እንጠቅስላችኋለን።
ኬሚካሎቹ።
ወጣችሁ በምትገዙበት ጊዜ እነዛን ካያችሁ alarm ብላችሁ ልትተወቸው የምትችሉ ማለት ነው።
አዎ። ስለዚህ የመጀመሪያው የሚሆነው ሻምፖና cleanser ኦችን ነው። እዚህ ጋር በየጊዜው የምንጠቀማቸው ሻምፖዎች አሉ፣ ጸጉራችንን ለማጽዳት ማለት ነው። Cleanser ኦች ደግሞ በወር አንድ ጊዜ ወይም ሁለት ጊዜ የምንጠቀማቸው ናቸው እና አንደኛው ሊጠቀስ የሚችለው እዚህ ጋር ሰልፌት ነው። ሰልፌት አሁን በ normal በየጊዜው የምንጠቀመው ሻምፖዎች ላይ ባይኖር ጥሩ ነው። መኖር የለበትም ነው የሚሉት አብዛኛው።
አዎ፣ መኖር የለበትም ነው የሚባለው። ምክንያቱም dry ያደርጋል፣ ፀጉሩን ያደርቀዋል ተብሎ ስለሚታሰብ። የማድረቁ ምክንያት ደግሞ ምንድን ነው የሚሉት፣ በሙሉ ያለውን የፀጉራችንን ላይ ያለውን ዘይት ወይም ቅባት strip out ያደርገዋል፣ ሙሉውን ያወጣዋል በሚታጠብበት ጊዜ ማለት ነው።
ያወጣዋል።
ስለዚህ ሳልፌት ያላቸውን ሻምፖዎች የምትጠቀሙ ከሆነ በየቀኑ ወይም በየሳምንቱ ባትጠቀሙት እንመክራለን። ምክንያቱም በወር አንዴ ወይም በጣም ፀጉራችሁን ቅባት የምትጠቀሙ ሰዎች ከሆናችሁና ዘወትር twist አድርጋችሁ ወይም እንደዚህ በቅባት ብቻ take care የምታደርጉ አይነት ሰዎች ከሆናችሁ በ2 ሳምንት አንዴ clarified ሻምፖዎችን መጠቀም። ኢትዮጵያ ያላችሁ ሰዎች ግን ከዛም ይልቅ የስብ ሳሙና፣ የስብ ሳሙና more በጣም ይመከራል ከዛ ይልቅ ማለት ነው።
ጥሩ ነው በጣም።
ድሮ ድሮ ይሄ ሻምፖ ምናምን በሌለበት ሰዓት ምንድን ነው የሚባለው፣ የሰዎች ፀጉር በጣም ያምር ነበረ፣ ውብ ነበረ። እና ወደኋላ study ሂደው በሚያደርጉበት ሰዓት what's the reason የሚለውን search ሲያደርጉ የስብ ሳሙና ነበረ የሚጠቀሙት። So ያ የስብ ሳሙና ከአካላችን ጋር ተመሳሳይነት ያለው ቅባት ስለሆነ more ኬሚካልን ቢኖረው አንድ ኬሚካል ነው ሊጨመርበት የሚችለው።
ያለው ቅባት።
Lime፣ ቅባቱን ወደ ሳሙና የሚቀየርበት lime የሚባል product አለ። እሱን ነው የሚጨመሩት እና እሱ ብቻ ነው ሊኖረው የሚችለው እንደዚህ እንጂ አሁን እንደምናያቸው የሚሸቱ ሳሙናዎች ምናምን artificial የሆነ ሽታ የለውም። Color ኡን ይዞ እንዲጠብቅ ቀለም የለውም።
ቀለም
እነዚህ junk የሚባሉ አሁን ላይ አስወግዷቸው የሚባሉ አይነት product ኦች በሙሉ የለውም።
የለውም፣ አዎ።
በቃ simple ና simple ሁለት ingredient ብቻ ነው የምታገኙ፣ ስቡንና lime ኡ። ደግሞ ያንን lime የሚባለው product በራሱ ወደ saponification ነው የሚሉት፣ ሳሙናውን form ወደሚያደርገው process በሚሄድበት ጊዜ ኬሚካልነቱን ያጣና ሙሉ ለሙሉ ተቀይሮ ሌላ ፎርሙላ ሆኖ ነው የሚወጣው ከስቡ ጋራ። So ምንም damaging ቢኖረውም ያኛው ግን less damaging ነው። አሁን እያየን ያለ ነው ሁሉም damage አላ damage ያደርጋሉ በብዛት ከተጠቀምሽው። ግን less የሆነውን ስንመርጥ ግን ወደ ስብ ሳሙናው ብታደሉ ጥሩ ነው እንላለን። እዚህ ላላችሁ ሰዎች ደግሞ black soap።
አዎ፣ black soap እኮ
Black soap የእውነት እሱን በቃ በውሃ መበጥበጥና እንደ ሻምፖ መጠቀም ከፈለጋችሁ በሻምፖ bottle መጠቀም፣ በዛ መጠቀም ይሻላል የሚለው ነው። ምክንያቱም አሁን ሻምፖ እና conditioner ላይ ስንመጣ በራሱ ያለው የሳይንሱ በራሱ የሚጋጭ ነው ያለው።
አዎ፣ በጣም።
እዚህ የምታየው በሙሉ የምናያቸው half የሚባለው አይነት ሳይንስ እንከተላለን የሚለው በቃ demonize ያደርገዋል። ሳልፌት አያስፈልግም፣ ይሄ ነው፣ silicone አያስፈልግም፣ method የሚባለው አያስፈልግም፣ ይሄ በቃ ይሄን አስወግዱ፣ paraffin አያስፈልግም። ወደ ግማሹ ደግሞ ወደ ሳይንሱ ደግሞ ወደ ገቡት ደግሞ ስትሄጅ ደግሞ dermatologist ነን ብለው የሚመክሩት ይኖራሉ፣ scientist ነን ብለው የሚወጡ chemist ኦች ይኖራሉ። እነሱ ወደሚመክሩት ደግሞ ስትሄጂ everything nature ስለሆነ ብቻ nature በራሱ አይጎዳም ማለት አይቻልም። Nature በራሱ ኬሚካል ነው። በ natural የሚመጣው የትኛውም ነገር ኬሚካል ነው። በተፈጥሮ የሚመጣውም ተለክቶ የሚመጣውም ኬሚካል ነው። So more የተለካውንና ለራሱ specific ተብሎ የተሰራውን ኬሚካል መጠቀም ይሻላል የሚሉ አሉ። So ሁለት ነው division ኑ።
የትኛውም ላይ ገብታችሁ ስታነቡ study የተደረገ፣ ጥናቱ የተደረገ በሁለቱም መልኩ ነው።
መልኩ፣ okay።
So የትኛው የትኛውን ያስታርቃል? እዚህ ጋር ሁላችንም የራሳችንን አስተያየት ነው እዚህ የምናያቸው የምንከተላቸው ሁሉ።
ማድረግ
እኔ አሁን ለስንት ዓመት ስከተላቸው የነበሩ ሰዎች ነበሩ። ባቢ one of ባቢ approve እየተባለ ከ product ከምንጠቀማቸው የነበረ ለህፃናት ለዚህ ብዙ follow ማድረገው ነበረ እና የእሱን ደግሞ ወደ ሌላ ደግሞ አሁንም research ከፍ እያለ ሲሄድና እያየ ነው በሚሄድበት ጊዜ more ደግሞ ወጣ ወዳሉት ደግሞ ወደ ሳይንቲስቶች ደግሞ እየተጠጋን ስንሄድ እነሱ ደግሞ የእሱን ደግሞ ተቃራኒ ይዘው ይመጣሉ። So more confused ነው የሆነው። ያንቺ ጸጉርም የኔ ጸጉርም የስብ ሳሙና ነበረ በፊት የምንጠቀመው የነበረው። በፊት በፊት ኢትዮጵያ እያለን ማለት ነው። ሻምፖ አንጠቀምም ነበር።
አንጠቀምም ነበር።
ምክንያቱም ይጎዳል ምናምን ሲባል ስለነበረ።
ሲጀመር አለርጂ ነበረብኝ ሁላ።
አንቺ እንደውም ጭራሽ ሻምፖ ስትጠቀሚ ይሄ ቆዳሽ ይቆስል ነበር።
አልችልም። Scalp
ኢትዮጵያ ላላችሁ ልጆች ላይ ግራ ተጋብታችሁ ከሆነ ይሄኛውን አይተን TikTok ላይ ይሄን አይተን ይሄ ተመችቷቸዋል ለግማሹ ሰዎች፣ ይሄ አልተመቻቸውም። አዎ ይሆናል። በብዛት አሁን እየመጣ ያለ ነገር አለ እንደ trend፣ ይሄ አሪፍ ነው፣ ይሄ አሪፍ ነው፣ ግን marketing ነው guys። ከ marketing ራሳችሁን አርቁና what's good for me የሚለው፣ ለእኔ ጥሩ ምንድን ነው፣ የትኛው ነው የሚስማማኝ የሚለው ማየት ነው ብዬ የማስበው። አሁን እኔ በጣም ብዙ የሻምፖ አይነቶች ገዝቼ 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 finally ከስንት ዓመት በፊት ነው፣ 5 ዓመት በፊት መሰለኝ፣ ኢትዮጵያ ስመጣ ለእናንተም ይዤላችሁ መጥቼ ነበር።
ይህንን የ black soap።
Yeah, black soap ኡን figure out ካደረግኩ በኋላ ሌላ ሻምፖ አልጠቀምም። ከወር አንዴ clarified shampoo እንጠቀማለን። በቃ ያለውን more strip አድርገው በደንብ ወይ ደግሞ ቅቤ ወይ አቮካዶ ምናምን በተጠቀምን ጊዜ እንደዚ አይነት ነገሮችን እንጠቀማለን እንጂ definitely እኔ ወደ ሻምፖ ባትሄዱ እመክራለሁ።
በደንብ ያጸዳዋል።
የኔ ነው። አዎ ሰዓት የለንም እንደዚህ አድርገን የምንሰራበት ምናምን ለምትሉ ሰዎች ደግሞ የ shea moisturizer እሱ more ቀሎኝ የምጠቀመው አይነት ሻምፖ ነው።
አዎ አሪፍ ነው።
አዎ clarify ም ሻምፖ አላቸው። Daily የምንጠቀምበትም አለ። Co-wash የሚባሉ ነገሮችን ብታስወግዱ ጥሩ ነው። ምክንያቱም ቅባት የምንቀባ አይነት ሰዎች ነን ኢትዮጵያውያን። ወይም ደግሞ ፀጉራችሁን ቶሎ ቶሎ በማድረቂያ እንደዚህ እየጠቀለላችሁ stylish ለሆናችሁ ሰዎች፣ በየጊዜው ለምትጠቀሙ፣ እንደኛ አይነት ደግሞ curly hair style ለምትጠቀሙ እንደዛ okay። Like ፀጉራችሁን ጨፋሮ ካደረ በ spray ተረጭቶ ህይወት የማይዘራበት አይነት ከሆነ okay፣ ውሃ ዝም ብሎ ታጥቦ ለመውጣት ያ co-wash የሆኑ ሻምፖዎችን it's okay። ግን specifically በሳምንት አንዴ ለምትታጠቡ ሰዎች ወይም ደግሞ በ2 ሳምንት አንዴ ቆይታችሁ ፀጉራችሁን straight ተደርጎ ቆይቶ እንደዛ አይነት ሻምፖዎችን እንጠቀማለን ብትሉ more damage ነው የሚያደርገው ፀጉራችሁ። ምክንያቱም አያነጻውም፣ እንዳለ ነው የሚቀረው። ያ የቀረ ቆሻሻ ደግሞ more ለቆዳችሁ ለ scalp ኡ inflammation ነው create የሚያደርግ። ስለዚህ ይሄንን እንላለን። የእኛ አስተያየት ነው።
ሌላኛው ምንድነው? Conditioner ነው። Conditioner የምንጠቀመው ምንድን ለማድረግ ነው? Moisturize ለማድረግ፣ ከዛ ደግሞ frizz ሆኖ ፀጉራችን እንዳይያያዝብን ለማድረግ ነው። So እዚህ ጋር
እሱም ብቻ ሳይሆን conditioner አንደኛው የ pH level ኡ በጣም high ስለሆነ cuticle ኦቹ open ሆኖ ከነበረ close እንዲያደርጉ ያደርጋቸው። ያ ደግሞ easy detangle ለማድረግ ሳያያዝ ቶሎ smooth ሆኖ እንዲያልፍ ያደርገዋል ማለት ነው ማበጠሪያውን።
አይያያዝም።
ግን አሁን ችግሩ እዛ ላይ በጣም high የሆነ pH ካላቸው more damage አላቸው ይላል። So
So ingredient ኡ ጋር ይጠቀሳል pH level።
pH level ኣቸው አለ። pH level ኣቸውን ማየት ለ conditioner አንደኛው እሱን የሚሆነው። ሁለተኛ እሱን ከተጠቀምን በኋላ ደግሞ apple cider vinegar rinse አሪፍ ነው። Level ያደርገዋል። ያኛው acidity level አለው፣ ይሄኛው ወደ base እንትን አለው።
አሲድ እና base
So ወደ neutral more ያመጣዋል።
ያመጣዋል።
Like ሙሉ ለሙሉ strip ተደርጎ close እንደሆነ አይቀርም። ብቻ የትኑን level ያደርገዋል rinse ኡ ማለት ነው። ካለበለዛ ግን more pH ኣቸው በፀጉራችን level የቆዳችን pH በራሱ acidic ነው ነው የሚባለው። So ያ ማለት እንግዲህ acidic ላይ base ታደርጊው more comfortable አይሆንም።
Normal ነው።
ምክንያቱም ያለው አሲድ ከሆነ nature ኡን lose እያደረገ ነው የሚሄደው። So ያ acidity ምናልባት ባክቴሪያ grow እንዳያደርግ፣ ፈንገስ እንዳያድግ ይሆናል protect የሚያደርገው። ግን ያንን አምጥተሽ ለጥፈሽ እንትን ባልሽበት ሰዓት ምንድን ነው የሚሆነው? ወይ በደንብ wash out ካላደረግሽው pH level ኡን ቀይሮት ሲሄድ so ለባክቴሪያ ወይም ደግሞ ለፈንገስ more chance ይሰጠዋል ማለት ነው፣ grow ለማድረግ ማለት ነው። ምንድን ነው፣ scalp ኣችን inflamed በሆነ ልክ ጸጉራችንን lose እያደረግን ነው የምንሄደው።
ይነቃቀላል። እዚህ ጋር ማስወገድ ያለብን ingredient ኦች ምንድን ነው? Silicone ነው አንደኛው። Silicone ገና እንደተጠቀምሽው silicone ያለው product smooth የሆነ feel ይኖረዋል።
እሱ ብቻ ሳይሆን አይለቅም። ሲጀመር ለቅልቀን የምናስለቅቀው አይነት አይደለም። ከላይ ይቆያል ጸጉርሽ ላይ። ምንድን ነው የሚሆነው? ተደጋግሞ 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 እንትን ባልሽ ቁጥር በ build up ይሰራና ያው ጸጉሩን ከስር በባለፈው አውርተነዋል እንዴት build up ጸጉራችንን ሊጎዳ እንደሚችል።
Build up
ከስር አመንምኖ አመንምኖ ይገለዋል ጸጉራችንን። በሌሎኞቹ ደግሞ ስትሄጂ ነው that's not bad ይላሉ። የ silicone ና የእንትኑ formulation ኑ ነው ዋና። Bad ም good ም የምትዩ ኬሚካል እንደ formulation ኑ ነው፣ እንዴት form እንደተደረገ እና ማን እንዳደረገው። በቃ አሁን ሳይንቲስቶች የሚሉ ምንድን ነው፣ formulate እንዳደረገው ሰው ወይም እንዳደረገው company ይለያያል። ምንም purpose አድርጎ እንዳደረገው እና
ጥሩም ሊሆን ይችላል።
ጥሩም ሊሆን ይችላል። የተለያየ ስለሆነ ማለት ነው። ለዛኛው ይስማማል፣ ለእኔ አይስማማም። So እነዛ ሰዎች formulate ሲያደርጉ ምንን አድርገው ነው፣ ምንድን ነው አላማው ለዛ ጸጉር? Anti frizz ተብሎ የሚለጠፉ አሉ። አሁን more hydrated ናቸው ተብሎ የሚለጠፉ አሉ። So እኛ የምንፈልገው ምንድን ነው የሚለውን ማወቅ አለብን መጀመሪያ ነው።
አሁን እንደውም አይተሽ ከሆነ የ brand ኦች የተለያየ product ይዘው እየወጡ ነው። አሁን አንድ conditioner ይሰራሉ፣ ግን ያን conditioner ለ low porosity፣ ለ high porosity፣ ለ type C፣ ለ type A እንደዚህ ልዩነት እያደረጉ እያመጡ ነው።
አሁን እየተሻለ ነው።
ያም ጥሩ ነው።
At least ይሄ more open up በመጣ ቁጥር ሰው ይሄ እንዲህ ነው እንዲህ ነው እያለ በ social media ላይ ራስሽን አስተያየት መስጠት በበዛበት ጊዜ ነው more hearing እየሰጡ የመጡት እንጂ በፊት እንደውም አልነበርም እኮ፣ ምርጫ ራሱ የለሽም።
ሲመጡ
ለ curly ጸጉር ሂደሽ አቤት ስንት ዞረሽ ነበር የምታገኝ የነበረው product። Curl ለማድረግ እንኳን የነበረው በጣም አስቸጋሪ ነበር። በብዛት ስታይ ለ curl ጸጉር የነበረ የዛሬ አስራ ምናምን ዓመት ምንድን ነው የነበረው? Perm።
ለ curl ጸጉር Straight እንዲሆን ነው?
አዎ። Straight እንዲሆን በቃ that's the max የምታገኝ የነበረው እንጂ እንደዚህ curl define ማድረጊያ ምናምን ብዙም አልነበረም።
Curl መስሪያ ምናምን አልነበረም።
ብዙም በቃ ወጦ እንደዚህ በጣም በቃ የሚታወቅ
አሁን በጣም እየተወደደ ያለ style ስለሆነ
አሁን በቃ በራስ እንደገና ምንድን ነው revolution የሚባል ነገር አለ መሰለኝ።
አዎ። ሌላኛው ingredient paraben ነው።
አዎ፣ እሱም አንደኛው አጨቃጫቂው ያደርቃል ይላሉ።
አለመጠቀም የሚሉት።
Like paraben፣ አልኮል ምናምን እነዚህ dry የማድረግ agent ናቸው። Dry ያደርጋሉ ጸጉር ይላሉ።
ከዛ በላይ ደግሞ የ scalp የጭንቅላት ቆዳ ላይ long term የሆነ የጤና ችግር ያመጣሉ ይላል።
ነው። አንደኛው ጥናት እንደውም በ2017 የተደረገ ምንድን ነው የሚለው፣ የጡት ወተት ጋር ተገኘ እና Yeah።
Paraben።
እና more ያን ያህል አልፎ ይሄዳል፣
ከጸጉር የምንጠቀመው
absorb ይደረጋል እያለ እና በጣም በቃ more demonize አድርገው ነው የሚናገሩት አንዳንዶቹ። አንዳንዶቹ ደግሞ that's not ያን ያህል እኮ በጡት ብቻ ስለተገኘ እንደዛ ማለት አይቻልም ምናምን የሚሉ group ኦችም አሉ። Like ሁሉንም አይታችሁ ከሆነ like ወደ አንዱ ብቻ ሄድን እንዳይመስላችሁ ነው more ሁለቱንም እያሳየናችሁ ያለ ነው።
በሁለቱም
ምክንያቱም የእውነት ገብተን አይተነው research ኡን ሰርተን ነው ይዘንላችሁ መምጣት የፈለግነው። እና እንግዲህ ያየነውን እና ያገኘነውን transparent ሆነን ነው እዚህ ጋር እያቀረብንላችሁ ያለ ነው። እንደምትወዱት እርግጠኛ ነን። Like፣ share፣ subscribe እያደረጋችሁ
አዎ፣ ድጋፋችሁን አሳዩን።
እስካሁን እያደረጋችሁ ላላችሁ ደግሞ በጣም እናመሰግናለን።
ኪዩ
ኢትዮጵያ ያላችሁ በስብ ሳሙና ሞክራችሁት ከወደዳችሁት አስተያየታችሁን ስጡን። እዚህም ያላችሁ ደግሞ የስብ ሳሙና የማታገኙ ሰዎች ካገኛችሁ ኢትዮጵያን ቢሆን አስመጡ። ካላገኛችሁት ግን Black soap የሚባል አለ።
Black soap.
እሱን ገዝታችሁ፣ black soap ሁሉ ደግሞ black soap አይደለም። ይሄን ደረቁንና Walmart የምታገኙትን አይደለም ማወራችሁ።
አዎ፣ በ typical እንትኖች
Typical የሚሸጥ አለ፣ organic store ኦች ላይ ያለ።
Specially የጋና store ኦች ላይ።
እንደነዚህ አይነቶችን ፈልጋችሁ አግኝታችሁ ተጠቀሙ እንላለን። ከወር አንዴ ግን ያው
Clarifying ያስፈልጋል።
Clarifying sulfate ያለው ሻምፖ፣ ከሻምፖ recommend እናደርጋለን ያለው የ shea moisturizer ነው። የትኛውም አይነት ቢሆን የነሱ እኔ ይስማማኛል፣ ለእናንተም እንደሚስማማችሁ እርግጠኛ ነኝ። በተረፈ አስተያየታችሁን ጻፉልን። ሌላ ደግሞ እንዲሰራላችሁ ወይም ማወቅ የምትፈልጉት አይነት ቪዲዮ ካለ ትጽፉልን፣ ልንሰራላችሁ እንችላለን። More ምን ይላል research አድርገን አዲስ የመጣው research ምን ይላል?
Research
አሁን በፊት ቢሆን ኑሮ እንደዚህ አይነት ቪዲዮዎች የምንሰራው ይሄን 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 አስወግዱ ብለን ብቻ እንሄድ ነበር። አሁን ግን አስወግዱ የተባሉት ሁሉ አይወገዱ የሚባሉ ደግሞ መጥተዋል።
አዳዲስ
So ያንን more comparison እየሰራን ይሄ እንደዚህ ይላል፣ ይሄኛው group ደግሞ ይሄን ይላል እያለን ለእናንተ የምትፈልጉትን አይነት ወይም ደግሞ እናንተ ጀጅ አድርጋችሁ ልትከተሉት የምትችሉትን አይነት routine እንድታገኙ ስለሆነ አላማችን፣ ጻፉልን፣ አስተያየት ስጡን፣ like share አድርጉ እንላለን። Next week እስከምንገናኝ ድረስ bye።